ሰላም ሰላም፣ እንዴት ናችሁ? የደሱ ወርጅ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት ከመጠን በላይ ውፍረት ምን ምን አይነት የጤና እክሎችን ያስከትላል የሚለውን ዘርዝር አድርጌ ለእናንተ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ሆናችሁ ቪዲዮን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋናው ሀሳቤ ስመለስ እንግዲህ እንደሚታወቀው obesity ወይም ደግሞ ውፍረት ለተለያዩ በሽታዎች መፈጠር ምክንያት እንደሆነ ብዙ ጥናቶች ያስረዳሉ። በተለይ ደግሞ እነዚህ non communicable disease ለምንጠራቸው ወይም ደግሞ ተላላፊ ያልሆኑ በሽታዎች መነሻቸው ውፍረት እንደሆነ ብዙ research ኦች ያትታሉ ማለት ነው። በተለይ እነዚህ ተላላፊ ያልሆኑ በሽታዎች ለምንጠራቸው የደም ግፊት፣ የስኳር በሽታ፣ የልብ ህመም፣ ስትሮክ፣ የኩላሊት ችግር፣ የጉበት በሽታ የመሳሰሉት እነዚህ መነሻቸው እንግዲህ ከልክ ያለፈ ውፍረት እንደሆነ ብዙ research ኦች ያትታሉ ማለት ነው። ስለዚህ ኪሎአችን ማመጣጠንና ኪሎአችን ወደነበረበት መመለስ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ ውፍረትን ተንተርሰው ሊከሰቱ የሚችሉ የጤና እክሎች ምን ምን ናቸው የሚለውን ዘርዘር አድርጌ እነግራችኋለሁ ማለት ነው። እናንተ እስከ መጨረሻ ቪዲዮን ለማየት ሞክሩ። አንደኛ የልብ በሽታ ያመጣል። እንግዲህ ከመጠን በላይ ያለፈ ውፍረት ብዙ ጊዜ እንደሚታወቀው ውፍረት ይሄ ኮሌስትሮል ብለን የምንጠራውን ወይም ደግሞ ይሄ ጠቃሚ ያልሆነ ቅባት ወይም ደግሞ bad cholesterol ቁጥሩ እንዲጨምር ሊያደርግ ይችላል ማለት ነው። ውፍረት በዛ ሂደት ደም ስሮች ላይ እንዲሁም ደግሞ የልብ ጡንቻዎች ላይ ችግር ሊያስከትል ይችላል ማለት ነው። በዛ ሂደት ለልብ በሽታ ልንጠቃ እንችላለን ማለት ነው። በተለይ የጠቃሚ ቅባቶች ቁጥር መቀነስ እና የጠቃሚ ያልሆኑ ቅባቶች ቁጥር መጨመር ለልብ በሽታ እንድንጠቃ ምክንያት ይሆናል ማለት ነው። ስለዚህ ኮሌስትሮል በመጨመር ለልብ በሽታ እንድንጠቃ ሊሆን ይችላል። ሌላው ድንገተኛ የሆነ የልብ መድከም እንዲሁም ደግሞ ለልብ ይሄ heart attack የሚባለውን እንዲከሰት ምክንያት ሊሆን ይችላል ማለት ነው። በተለይ ምንም ባላወቅነውና በማናውቀው ሁኔታ የልብ በሽታ አጋጣሚ ወዲያውኑ emergency የሚባለውን case ሊፈጠር ይችላል ማለት ነው። በዛ ሂደት ለልብ ህመም ልንጋለጥ እንችላለን ማለት ነው። በተለይ ይሄ coronary heart disease ብለን የምንጠራው ወይም ደግሞ በተለይ ወደ ልባችን የሚወስደው የደም ስሮች ሲጎዱና በተለያየ ምክንያት ሲጠቁ የልብ በሽታ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። እንደሚታወቀው ጥናቶች እንደሚያስረዱት እንግዲህ ወይም ደግሞ ይሄ American Heart Association እንደሚያትተው ከሆነ በየአመቱ ወደ 112,000 ሰዎች በልብ በሽታ ህይወታቸውን ያጣሉና ጥንቃቄ ማድረግ በጣም አሪፍ ነው ማለት ነው። ውፍረት ይህን ተንተርሶ ሊመጣ የሚችል ችግር ነው ማለት ነው። ሌላው የደም ግፊት እንዲፈጠር ያደርጋል። በተለይ ደም ስሮች ላይ plaque ሲፈጠር ወይም ደግሞ ይሄ ልማም build up በሚያደርግበት ጊዜ ደም ቅዳዎችን elasticity ያቸውን ሊያሳጣ ይችላል። እንዲሁም ደግሞ የመለጠጥ አቅማቸውን ሊቀንስ ይችላል ማለት ነው። በዛ ሂደት ለልብ በሽታ እንድንጠቃ ምክንያት ሊሆን ይችላል ማለት ነው። ስለዚህ ቀስ እያለ በሂደት የልብ በሽታ፣ ስትሮክ እና ሌሎችም ምክንያቶች ሊፈጠሩ ይችላሉ ማለት ነው። ስለዚህ አንደኛው ትልቁ ነገር ውፍረት እንግዲህ ከልክ ያለፈ ውፍረት ወይም ደግሞ ያልተመጣጠነ ውፍረት እንደሚታወቀው የልብ በሽታ ያስከትላል ነው ዋናው ነገር። ሁለተኛ ሌሎች metabolic disorder ኦች ወይም ደግሞ እነዚህ ተላላፊ ያልሆኑ በሽታዎች እንድንጠቃ ያደርጋል። ለምሳሌ አይነቱ የስኳር በሽታ፣ ጉበት ላይ እነዚህ ጠቃሚ ያልሆኑ ቅባቶች መጠራቀም፣ እንደገና ደግሞ ሪህ ወይም ደግሞ arthritis ብለን የምንጠራው ለእነዚህ ምክንያት መፈጠር ሊሆን ይችላል ማለት ነው። አይነቱ የስኳር በሽታ ብለን የምንጠራው እንግዲህ ብዙ ጊዜ ሰውነታችን properly ኢንሱሊንን ማይጠቀም ከሆነና ደም ውስጥ ያለው የስኳር መጠን ከብዙ ጊዜ በላይ የሚቆይ ከሆነ ወይም ደግሞ ከመጠን በላይ የሚሆን ከሆነ ለአይነቱ የስኳር በሽታ እንጠቃለን ማለት ነው። ይሄ ደግሞ እንግዲህ አንዱ ውፍረት መንስኤ ነው ማለት ነው። ሌላው በተለይ ደግሞ ከአልኮል ውጭ የመጣ ወይም ደግሞ ከዚህ ከመጠጥ ውጭ የመጣ የስብ መጠራቀም ጉበታችን ውስጥ ሊፈጠር ይችላል። ይሄ ደግሞ እንደሚታወቀው ጉበታችን ላይ ቅባቶች፣ ጠቃሚ ያልሆኑ ቅባቶች እነዚህ bad cholesterol ብለን የምንጠራቸው ሲጠራቀሙ በተለይ inflammation እንዲፈጠር ወይ ነው ብግነት inflammation እንዲፈጠር፣ scar እንዲፈጠር ያደርጋል። በዛ ሂደት ጉበታችን properly detox ላያደርግ ይችላል ማለት ነው። በዛ ሂደት ለጉበት በሽታ ልንጠቃ እንችላለን ማለት ነው። ሌላው ሪህ ብለን የምንጠራው ብዙ ጊዜ ከልክ ያለፈ ውፍረት ሲኖር መገጣጠሚያ ላይ ሊፈጠሩ የሚችሉ ችግሮችን እንዲከሰቱ ምክንያት ይሆናል። በተለይ inflammation ብግነት ብለን የምንጠራው ደግሞ ይሄ እብጠት፣ ሌላው መቆጣት ነገር ሊኖር ስለሚችል አጠቃላይ ለመገጣጠሚያ ችግር ህመም ልንጠቃ እንችላለን ማለት ነው። ሶስተኛ ለካንሰር ልንጠቃ እንችላለን። ብዙ ጊዜ ውፍረት ወይም ደግሞ ይሄ obesity ብግነት እንዲፈጠር ወይም ደግሞ inflammation እንዲፈጠር በዋነኝነት የሚጠቀስ ነው ማለት ነው። ይሄ inflammation ሲፈጠር ደግሞ በተለይ ከቁጥጥር ውጭ የዘለለ የ cell growth እንዲኖር ወይም ደግሞ የህዋሳት እድገት እንዲኖር በማድረግ እንዲሁም ደግሞ አዲስ ሴሎች እንዲፈጠሩ ምክንያት ሊሆን ስለሚችል አጠቃላይ ለተለያዩ የካንሰር አይነቶች ልንጠቃ እንችላለን። ለምሳሌ የጉበት ካንሰር፣ የኩላሊት ካንሰር፣ የሆድ ካንሰር እንዲሁም ደግሞ የአንጀት ካንሰር ብለን የምንጠራቸው ሌሎችንም የቆሽት ካንሰር፣ የደም ካንሰር፣ የጡት ካንሰር የሚባሉ የካንሰር አይነቶችን እንዲፈጠሩ ምክንያት ሊሆን ይችላል ማለት ነው። አራተኛ የመገጣጠሚያ አካላት የአጥንታችንና የጥርሳችን ችግር ሊፈጠር ይችላል። በተለይ ብዙ ጊዜ ተልክ ያለፈ ውፍረት ወይም ደግሞ ያልተመጣጠነ ውፍረት ጥናቶች እንደሚያስረዱት አጥንት ላይ፣ ጥርስ ላይ እና መገጣጠሚያ አካላት ላይ ችግር ይፈጥራል። በተለይ ለአጥንት ጠቃሚ የሆኑ ማዕድናትን ወይም ደግሞ ሚነራሎችን properly functional ኣቸውን ስለሚያሳጣና መዳከም ሊያስከትል ስለሚችል አጠቃላይ ለአጥንት መቦርቦር፣ ለአጥንት መሰበር ሊያስከትል ይችላል ማለት ነው። አምስተኛ ሳምባ ላይ ወይም ደግሞ የመተንፈሻ አካላት ችግር ሊያስከትል ይችላል። ብዙ ጊዜ በከፍተኛ ደረጃ ሰዎች ውፍረታቸው ከመጠን በላይ የሚሆን ከሆነ እንደሚታወቀው obstructive sleep apnea የሚባል medical term develop ያደርጋሉ። ይሄ ምንድነው? ሰዎች እንቅልፋቸውን በሚተኙበት ሰዓት properly ሳምባቸው inhale እና exhale እያደረገ በስርዓት እንዳይተነፍሱ ሊያደርግ ይችላል ማለት ነው። ይሄ ደግሞ በጊዜ ሂደት ለተለያዩ የሳምባ ችግሮች እና የልብ በሽታዎች ምክንያት ሊፈጥር ይችላል ማለት ነው። ስድስተኛ ስትሮክ ነው። ስትሮክ ብዙ ጊዜ ሊፈጠር የሚችለው እንግዲህ ሌሎችን በሽታዎች ተንተርሶ ነው። በተለይ ደም ግፊትን፣ ውፍረትን እንዲሁም ሌሎችን ነገሮች ተንተርሶ የሚመጣ በሽታ ነው ማለት ነው። በተለይ ስትሮክ እንግዲህ ወደ አንጎላችን የሚወስደው የደም መጠን መቋረጥ ነው። ሌላው ደግሞ አንጎል ውስጥ ደም ሲፈስ ነው ስትሮክ እያልን የምንጠራው። እና በተለይ ደም ስሮች በተለያየ ምክንያት የሚጎዱ ከሆነ፣ blockage የሚፈጠር ከሆነ፣ በተለይ ደግሞ embolism thrombosis ብለን የምንጠራው by any means ከውፍረት ጋር ተያይዞ ሊመጣ ስለሚችል artery ዎችን ወይም ደግሞ እነዚህ ደም ቅዳዎችን ይጎዳል ማለት ነው። በዛ ሂደት የደም መጠን ሊቋረጥ ይችላል ማለት ነው፣ ወደ አንጎላችን የሚሄደው ማለት ነው። ሌላው ከፍተኛ የሆነ ግፊት እንዲፈጠር ያደርጋል። ግፊት ደግሞ ቅድም እንዳልነው አንጎላችን ውስጥ ያሉ የደም ስሮች break ሊያደርጉ ይችላሉ ወይም ደግሞ ሊደሙ ይችላሉ። በዛ ሂደት የአንጎል አንጎል ውስጥ ደም እንዲፈስ ሊያደርግ ይችላል ማለት ነው። ስለዚህ ስትሮክ እንዲፈጠር ምክንያት ሊሆን ይችላል ማለት ነው ውፍረት። ስለዚህ ውፍረታችን ማስተካከል ምን ያህል አስፈላጊ እንደሆነ ከዚህ መረዳት እንችላለን ማለት ነው። ሌላው ትምህርት ላይ እና ስራ ቅጥር ላይ ተጽዕኖ ያመጣል። በተለይ ብዙ ጊዜ ውፍረት እንግዲህ educational እና employment ላይ ብዙ ተጽዕኖ አለው ማለት ነው። በተለይ ሰዎች እንግዲህ ከመጠን በላይ ኪሎአቸው የሚጨምሩ ከሆነ ለመገለል ወይም ደግሞ ለ stigma ብለን የምንጠራው ሊመጣባቸው ይችላል። ያ ማለት እንግዲህ በጣም ትልቅ impact አለው። በተለይ ሰዎች በስርዓት ትምህርታቸውን እንዳይከታተሉ psychologically ም emotionally ም ትልቅ impact ስላለው በዚህ ሊጎዱ ይችላሉ። ሌላው ደግሞ ከ employment ጋር ተያይዞ ብዙ ጊዜ ኪሏቸው ከመጠን በላይ የሆኑ ሰዎች ስራ ቅጥር ላይ apply በሚያደርጉበት ጊዜ ተቀባይነት ላያገኙ ይችላሉ ማለት ነው። ብዙ ጊዜ በ interview ሊወድቁ ይችላሉ። እንዲሁም ደግሞ ስራቸውን ተቀላጥፈው ሊሰሩ ስለማይችሉ ቀጣሪ ድርጅቶች እነዚህ ሰዎች ላይፈልጓቸው ይችላሉ ማለት ነው። ስለዚህ ብዙ ጊዜ ብዙ psychologically ም በጣም ትልቅ impact አለው ማለት ነው። ስምንተኛ ለኩላሊታችን ችግር እንዲፈጠር ምክንያት ሊሆን ይችላል ማለት ነው። በተለይ ተልክ ያለው ውፍረት ወይም ደግሞ ይሄ obesity እንደሚታወቀው ኩላሊታችን በስርዓት properly waste product ኦችን filter ላታደርግ ትችላለች ማለት ነው። ደም ላይ መለየት አትችልም ማለት ነው። ስለዚህ ደም ደግሞ ደም ውስጥ ያለውን waste product ደግሞ filter ካላደረገች ኩላሊታችን የተለያየ የሰውነት system ኣችን ሊዛባ ይችላል ማለት ነው። ስለዚህ የኩላሊት ችግርም ሊያስከትል ይችላል ማለት ነው ውፍረት። ዘጠነኛ በተለይ ሀሞት ላይም የሀሞት ጠጠር እንዲፈጠር ምክንያት ሊሆን ይችላል ማለት ነው። በተለይ ውፍረት ቅድም እንዳልነው አጠቃላይ የሰውነታችን system በሙሉ ነው ሊጎዳ የሚችለው ማለት ነው። ውፍረት አንደኛው እንግዲህ ሀሞት ላይ ጠጠር እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ምክንያቱም የተለያዩ ንጥረ ነገሮች properly ስራቸውን በአግባቡ ማከናወን ስለማይችሉና እንዲሁም ደግሞ እነዚህ ብዙ ጊዜ ከምግብ absorption በኋላ ቅድም እንዳልነው በከፍተኛ ደረጃ ምግቦች ሰውነታችን ውስጥ absorb ስለሚሆኑ ለውፍረት ሊዳርጉ የሚችሉ ነገሮች ሊፈጠሩ ስለሚችሉ stone እንዲፈጠሩ እንዲሁም ደግሞ አጠቃላይ ይሄ የካልሽየም እና የ oxalate እጥረት በመጣመር የ stone ክምችት እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ውፍረት። ስለዚህ ያ ደግሞ ብዙ ጊዜ እንግዲህ ይሄ ሀሞት gallstone ላይ መመረቱ ትልቁ value ምንድነው? ቅባታማ ምግቦችን ስንመገብ emulsify በማድረግ እንዲሰባበሩ ያደርግልናል ማለት ነው። ያ የተለለ ግን አሁን እንዳልነው ቅባት ያላቸውን ምግቦች በስርዓት መመገብ አንችልም ማለት ነው። አንዱ እንግዲህ ይህ ምክንያት ሊሆን ይችላል ማለት ነው። 10ኛው አይናችን ላይ የተለያዩ ችግሮች እንዲፈጠር ምክንያት ሊሆን ይችላል ማለት ነው። ውፍረት በተለይ ይሄ cataract ወይም ደግሞ የአይን ሞራ ግርዶሽ እንዲሁም ደግሞ ግላኮማ ብለን የምንጠራው ወይም ደግሞ ይሄ silent thief እያልን የምንጠራው የበሽታ አይነት እንዲፈጠር ምክንያት ሊሆን ይችላል ማለት ነው። በተለይ ደግሞ እነዚህ አሁን የጠቀስናቸው ችግሮች ሌሎች የሰውነታችን system ኦች ሲዛቡ አብሮ ሊዛቡ ይችላሉ። ለምሳሌ ግላኮማ እንደሚታወቀው አንዱ የግፊት ይሄ hypertension ካለን ወደዛ አይናችን ላይ ያሉ blood vessel ኦች fragile እንዲሆኑ እንዲጎዱ በማድረግ ትልቅ value ስላለው ለግላኮማ ልንጠቃ እንችላለን ማለት ነው። ስለዚህ አይናችን ላይም የተለያዩ ችግሮችን በመፍጠር ለተለያዩ ችግሮች ልንጠቃ እንችላለን ማለት ነው። በተለይ ደግሞ ሌንሳችን ሊጎዳ ይችላል። የእይታ ሁኔታችን ደግሞ ይሄ retina ብለን የምንጠራውን እንዲጎዳ በማድረግ ለ blindness ሊያጋልጠን ይችላል ማለት ነው። ስለዚህ እንደ አጠቃላይ ውፍረትን ልንወደው የሚገባ ነገር አይደለም ማለት ነው። ስለዚህ ቅጥነት ውበት ነው በሚለው ልትረዱት ይገባል ማለት ነው። እንግዲህ ሌላው ደግሞ በመጨረሻ ልነግራችሁ የፈለግኩት ውፍረትን እንዴት መቀነስ እንችላለን ወይም ደግሞ እንዴትስ ማስተካከል እንችላለን፣ እንዲሁም ደግሞ ውፍረት እንዳንጨምርስ ምን ምን ነገሮችን እናድርግ የሚለውን ልነግራችሁ እፈልጋለሁ ማለት ነው። አንደኛው የአካል ብቃት እንቅስቃሴ አዘውትሮ መስራት ነው። ብዙ ጊዜ የአካል ብቃት እንቅስቃሴ መስራት እንግዲህ ለተለያዩ ችግሮች መፈጠር እንደ አንድ solution፣ እንደ አንድ አሪፍ ሁኔታ ተደርጎ ይወሰዳል ማለት ነው። ምክንያቱም ብዙ ጊዜ ስብን እናቃጥላለን፣ የደም ዝውውር በስርዓት እንዲንቀሳቀስ ማድረግ እንችላለን፣ ደም ስሮች ንጽህናቸውን እንዲጠብቁ ማድረግ እንችላለን እና እንቅስቃሴ ማድረግ ብዙ ዘርፈ ብዙ የሆነ የጤና ጥቅም አለው ማለት ነው። በተለይ ደግሞ በየቀኑ 30 ደቂቃ ወይም ደግሞ በሳምንት እስከ 150 ደቂቃ መስራት እጅግ በጣም ተገቢ ነው ማለት ነው። አሁን እንዳልነው የአካል ብቃት እንቅስቃሴ እንግዲህ ዘርፈ ብዙ የሆነ የጤና value አለው ማለት ነው። በተለይ ስብን በመቀነስ፣ ደም ስሮችን እንዲጸዱ በማድረግ፣ የደም ዝውውር እንዲጨምር በማድረግ እና አጠቃላይ ለጡንቻዎቻችን መፈጠር የልብ ጡንቻ ሳምባችን ላይ lung capacity ላይ ትልቅ value ስላለው ስፖርታዊ እንቅስቃሴ ማዘውተር እንግዲህ ለጤናችን ትልቅ ዋጋ አለው ማለት ነው። ሁለተኛ process የሆኑ ምግቦችን ማስወገድ። ብዙ ጊዜ ፋብሪካ ላይ ተዘጋጅተው የሚመጡ ወይም ደግሞ በፋብሪካ ተዘጋጅተው የሚመጡ ምግቦችን መቀነስ እንዲሁም ደግሞ rancid የሆኑ ምግቦችን፣ process የሆኑ ምግቦችን መጠቀም ስንቀንስ ውፍረታችንን ማስተካከል እንችላለን ማለት ነው። እንግዲህ እነዚህ ምግቦች በተለይ እንዳይበላሹ ሊያደርጉ የሚችሉ preservative ኦች፣ ቅመሞች፣ የተለያዩ ከፍተኛ የሆነ ጨው፣ ከፍተኛ የሆነ ስኳር እንዲሁም ሌሎችም ነገሮችን አጠቃሎ ስለሚይዝ ለውፍረት ሊዳርግ ይችላል ማለት ነው። ውፍረት ደግሞ ቅድም እንዳልነው በጊዜ ሂደት ለተለያዩ ነገሮች ሊያጋልጠን ይችላል ማለት ነው። ሌላው soft drink ኦችን ከመጠቀም መቆጠብ ነው። ብዙ ጊዜ እነዚህ ለስላሳ መጠጦች፣ የሀይል ምንጮች ብለን የምንጠራቸው እንደ Predator አይነት የተለያዩ ነገሮችን ከመጠቀም መቆጠብ ነው። ምክንያቱም አሁን ለምሳሌ የኮካ አይነቶች፣ የለስላሳ አይነቶች የተለያዩ መልክ አላቸው እና ያ መልክ የመጣው ምንድነው? ከተለያየ እነዚህ የተለያየ ኬሚካል ስለሚጨመርባቸው ነው። እና እነዛ ኬሚካሎች ደግሞ ለሴሎቻችን ጥቅም የላቸውም። ውፍረትን ያስከትላሉ፣ ነገር ግን ጉዳት ያመጣሉ በሂደት ማለት ነው። ሌላው ጣፋጭ ነክ ምግቦችን ማስወገድ። ብዙ ጊዜ ስኳር የበዛባቸው ምግቦች ስንቀንስ ጤናችንን መጠበቅ እንችላለን ማለት ነው። ምክንያቱም ስኳርን የጣፋጭ ነገሮችን ተንተርሶ ሊመጣ የሚችል አይነቱ የስኳር በሽታ፣ ሌላው የልብ ህመም፣ ግፊት እንዲከሰት ምክንያት ሊሆን ስለሚችል ጥንቃቄ ማድረግ በጣም አሪፍ ነው ማለት ነው። ሌላው አልኮል ከልክ በላይ መጠቀም መቆጠብ ነው። ብዙ ጊዜ አልኮል በጣም ከመጠን በላይ የምንጠቀም ከሆነ ኩላሊታችንን በመጉዳት እና የልብ ሴሎቻችንን በመጉዳት አጠቃላይ ለሴሎች መዛባት ስርዓት ሊፈጥር ስለሚችል ጥንቃቄ ማድረግ አሪፍ ነው ማለት ነው። ሌላው ጤነኛ ያልሆኑ ቅባቶችን ከመጠቀም መቆጠብ፣ በተለይ ደግሞ እነዚህ trans fat ወይም ደግሞ በከፍተኛ ደረጃ በ hydrogenated የሆኑ ቅባቶች፣ እነዚህ ጠቃሚ ያልሆኑ በተለይ ደግሞ እንስሳት ላይ የምናገኛቸው ቅባቶችን ከመጠቀም ወይም ደግሞ ቀንሰን የምንጠቀም ተገቢ ነው ማለት ነው። እነዚህ ለውፍረት ይዳርጋሉ። ነገር ግን በጊዜ ሂደት ቅድም እንዳልነው ብዙ መዘዝ አላቸው ማለት ነው። ሌላው ጨውን salt ን ወይም ደግሞ የ sodium chloride የምንጠራውን ደግሞ በየቀኑ ከ2.5 ግራም በታች ብንጠቀም ተገቢ ነው። ከዛ በላይ የምናደርግ ከሆነ ለግፊት ይዳርገናል፣ ደም ስሮች በስርዓት እንትን እንዳይሉ ያደርጋል። በዛ ሂደት ለተለያዩ ነገሮች ሊያጋልጠን ይችላል ማለት ነው። ስለዚህ ጨው እንግዲህ ሰውነታችን ውስጥ ውሃ እንዲጠራቀምም መንስኤ ሊሆን ስለሚችል ማለት ነው። ሌላው ምግብ እየበላን ውሃ አለመጠጣት፣ በተለይ ምናልባት ለማወራረጃ ተብሎ የተወሰነ ውሃ ልንጠቀም እንችላለን። ከዛ ውጪ ግን ምግብ ከመብላታችን በፊት እና ምግብ ከበላን ከአንድ ሰዓት በኋላ ብንጠቀም ውሃን ተገቢ ነው ማለት ነው። ምግብ ከመብላታችን በፊት ከ30 ደቂቃ በፊት፣ ምግብ ከበላን በኋላ ደግሞ ከአንድ ሰዓት በኋላ ብንጠቀም ውፍረታችን እንዳይጨምር ማድረግ እንችላለን ማለት ነው። ሌላው ጭንቀት መቀነስ ነው። ብዙ ጊዜ stress ለብዙ ነገሮች መፈጠር ምክንያት ነው። ስለዚህ stress ን ማስተካከል መቀነስ አሪፍ ነው። ብዙ ጊዜ stress ን ማጥፋት ባንችልም ግን reduct ማድረግ እንችላለን። ስለዚህ stress ን መቀነስ አሁን እንዳልነው ውፍረት እንዳይከሰት ከሚያደርጉ ነገሮች አንዱ ነው። ብዙ ጊዜ stress እንዲመጣ ከሚያደርጉ ነገሮች እንግዲህ አንዱ cortisol የሚባለው ይሄ የ stress ሆርሞን ነው እና ይሄን relax ማድረግ እና በተለያዩ ነገሮች ማጥፋት መቀነስ ስንችል ውፍረታችን እንዲመጣጠን ማድረግ እንችላለን ማለት ነው። ዛሬ እንግዲህ አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ደግሞ ሌሎችን ቪዲዮ ስለቅ ለእናንተ notification እንዲገባላችሁ የደወል ምልክቱን መጫን አትርሱ። Bye bye።